ወደ ሐዲሳችን እንመለሳለን። አፉ በሉኝ፣ በዛው እኔ እንደተደሰትኩት እንድትደሰቱ ነው። መርሐባ። وفي رواية باب فضل الجوع ላይ ነው ያለነው። የረሃብ ትሩፋት፣ ረሃብ ከአላሁ ተዓላ የሚመጣ እርግማን ወይንም ቁጣ ሳይሆን በቀላል መኖር፣ የኢኮኖሚ ድቀት ወይንም አነስተኝነት ቁጣ ሳይሆን ለባሮች እዝነት መሆኑን የምናይበት ባብ ስር ነው ያለነው፣ ሰብር ላደረጉ ባሮች ማለት ነው። እና وفي رواية በሌላ ዘገባ عن أنس رضي الله عنه قال አነስ ምን አሉ? قال جئت رسول الله صلى الله عليه وسلم የአላህ መልእክተኛ ጋር يوما አንድ ቀን መጣሁኝ አሉ። فوجدته جالسا مع أصحابه ከባልደረቦቻቸው ጋር ቁጭ ብለው አገኘኋቸሁኝ። وقد عصب بطنه ሆዳቸውንም አስረው ነበረ። የአላህ መልእክተኛ ምርጡ የሰው ልጅ ሁሉ ምርጡ ሰው አስረው ነበር ሆዳቸውን بعصابة በማሰሪያ። فقلت لبعض أصحابه ለከፊል ባልደረቦቹ ምን አልኳቸው? ለሰሃቦች ማለት ነው። لم عصب رسول الله صلى الله عليه وسلم بطنه የአላህ መልእክተኛ ለምንድን ነው ሆዳቸውን ያሰሩ ብዬ ጠየቅኩኝ። فقالوا من الجوع ከረሃብ የተነሳ ነው ያሰሩት፣ ርቧቸው ነው ተባልኩ አሉ አነስ። የአላህ መልእክተኛ ኻዲም ማለት ነው። فذهبت إلى أبي طلحة ወደ አባቴ ወይንም ወደ እንጀራ አባቱ ማለት ነው፣ ወደ አቢ ጠልሓ ሄድኩኝ። وهو زوج أم سليم፣ ኡሚ ሱለይም የኡሚ ሱለይም ባል ነው እሱ። ቢንቲ ሚልሓን ትባላለች እናቱ ማለት ነው፣ የአነስ እናት። فقلت يا أبتاه አንተ አባቴ ሆይ፣ የእንጀራ እናቱን ማለት ነው አቢ ጠልሓን፣ قد رأيت رسول الله صلى الله عليه وسلم عصب بطنه የአላህ መልእክተኛ ሆዳቸውን አስረው አየኋቸሁኝ አልኩት። بعصابة በማሰሪያ። فسألت بعض أصحابه ሰሃቦችን ስጠይቃቸው ለምንድን ነው ይሄ የሆነው ስላቸው፣ فقالوا من الجوع ርቧቸው ነው ተባልኩኝ። فدخل أبو طلحة አቡ ጠልሓም ደንገጥ አሉና ገቡ ወደ ቤት። على أمي ወደ እናቴ ላይ ገቡ፣ ኡሚ ሱለይም ጋ ማለት ነው። فقال هل من شيء ቤት ውስጥ እንደው የሚቀመስ ነገር ይኖር ይሆን ብለው ጠየቁ። قالت نعم አዎ አለች ኡሙ ሱለይም رضي الله عنها وأرضاها። عندي كسر ዳቦ ምትሆን ለዱቄት የምትሆን ትንሽ አለች የምትጋገር ገብስ አለችኝ አሉ። من خبز ለዳቦ ምትሆን ማለት ነው። وتمرات እንደዚሁ ተምሮችም አሉኝ ትንሽ ተምሮች። فإن جاءنا رسول الله صلى الله عليه وسلم የአላህ መልእክተኛ ከመጡ وحده ብቻቸውን أشبعناه ጠግበው እናበላቸዋለን ብቻቸውን ከመጡ። وإن جاء آخر معه ከሳቸው ጋር ሌላ አካል አብሮ ከመጣ قل عنهم አይበቃቸውም ብለው ተናገሩ። ለአንድ ሰው ወይንም ለሁለት ሰው የሚበቃ ምግብ ነበር ማለት ነው። መርሐባ። ወዘከረ ተማም አልሐዲስ የሐዲሱን ቅሪታ አካል ማለትም ቀሪውን ተናገሩት ማለት ነው። በዚህ ሪዋያም ላይ እና ሰሒህ ሐዲሶች ናቸው እነዚህ ሪዋያዎች በጥቅላቸው። መጨረሻው ምንድን ነው? ባለፈው እንዳሳለፍነው 70 ወይንም 80 ሰዎች 10 10 እየሆኑ ገብተው ተመገቡት። ያን ለአንድ ሰው ይበቃል የተባለ ምግብ 80 ሰው ተመገበው ጠግቦ። አልሐምዱሊላሂ ረቢል ዓለሚን፣ አላሁ ተዓላ በረካ ያደረገበት ማለት ነው። 57ኛው ባብ ስር ገባን። ባቡል ቀናዓ። ቀናዓ ማለት የልብ ሀብት ማለት ነው። በልብ ሀብታም መሆን፣ ክጃሎት የሌለው ሰው ማለት ነው። በልቡ ሀብታም ነው። ኪሱ ላይ ብዙ ሳይኖር ግን ደስተኛ ሆኖ ይኖራል። ቀናዓ አለው። አለኝ ያለኝ በቂ ነው ብሎ የሚያስብ ሰው ማለት ነው። ወልዓፋፍ እንደዚሁ መቆጠብ፣ ከመጠየቅ ወደ ሰዎች ከመከጀል የተቆጠበ የእሱ ትሩፋት ነው። ወልእቅትሳዲ እንደዚሁ ደግሞ አጠር ማድረግ ፊል መዒሻ በኑሮ ላይ ትንሽ አይነት ዝቅተኛ ኑሮ ለመኖር መሞከር። ወልኢንፋቅ እንደዚሁ ምጽዋትም መመጽወት እንዳለብን የሚያሳይ ባብ ነው። ወዘሚ ሱአል ጥያቄን የሚኮንን ባብ ነው። ጥያቄ የተኮነነ ተግባር የተጠላ ተግባር መሆኑን ሰዎችን መለመን ማለት ነው። ሚን ገይሪ ደሩራ ያለ አንገብጋቢ ችግር መጠየቅ አይገባም። ቃለ አላሁ ተዓላ ወደ ማስረጃዎቻችን ስንመጣ አላሁ ረቡል ዓለሚን ምን ይላል? ባዕድ አዑዙ ቢላሂ ሚነ ሸይጣን ረጂም ወማ ሚን ዳበትን ፊል አርድ አንድም ነገር አንድም እንስሳ፣ ዳባ ማለት እንስሳ ነው፣ ነፍስ ያለው ተንቀሳቃሽ ነገር የለም።
في الأرض በመሬት ላይ የሚንቀሳቀስ አንድም አካል የለም። إلا على الله رزقها ርዝቋ ሲሳይዋ የሚቆረጥላት ከአላህ ቢሆን እንጂ። ይሄ የምታዩት ሁሉ ፍጡር ተንቀሳቃሹ ሁሉ ባሸዋ ውስጥ ያለው በመሬት ውስጥ በስውር በሌሊት የሚወጣ አለ፣ ቀን የማይወጣ እኛም ማናየው ፍጡር አለ። በባህር ውስጥ ያለው፣ በአየር ላይ የሚበረው፣ በመሬት ላይ ከመሬት ውስጥ ያለውን ሁሉ አላሁ ተዓላ ሁሉም ርዝቃቸው ተጠያቂ እኔ ነኝ ይላል። አንተ ስለ አንድ ሰው አትጨነቅ ማለት ነው። ስለ አንድ ስለ ነፍስህ አትጨነቅ። አንተን በቢሊየን የሚቆጠሩ ትሪሊየን የሚቆጠሩ ከዛ በላይ ቁጥራቸውን እሱ እንጂ የማያውቃቸው ፍጡራኖች ርዝቅ ቀለብ እየተሰፈረላቸው ነው። ስለ አንድ ሰው እንዲች ብለህ እንዳታስብ፣ ሰበብ ብቻ አድርስ እንጂ አላሁ ተዓላ የረዘቀህን ሳትበላ አትሞትም ማለት ነው። ወቃለ አላሁ ተዓላ፣ አላሁ ተዓላ ሌላ ቦታ ምን ይላል? ሊልፉቀራኢ ለዚን፣ ሰደቃ ለማን እንደሚገባ ሲያስረዳ ሊልፉቀራኢ ለዚነ ኡሕሲሩ ፊ ሰቢልላህ፣ ለነዛ ድሆች ነው የሚገባ፣ ስጦታ የሚገባቸው ለነዛ ድሆች ነው። ኡሕሲሩ ፊ ሰቢልላህ በአላህ መንገድ የታገቱ የተያዙ፣ በአላህ መንገድ busy ሆነዋል፣ ውጊያ ላይ ናቸው። 24 ሰዓት በማንኪያ እንደማግኘት ነው። ቁጭ ብሎ ዒባዳ ማድረግና ጂሃድ في سبيل الله መኖር በማንኪያና በገልባጭ መኪና እንደ መውሰድ ይቆጠራል። ምናልባትም ከዛም በላይ ሰላም ሆኖ ቁጭ ብሎ ዒባዳ ከሚያደርገው ይልቅ በአላህ መንገድ ህይወቱን ግዴለሽ ሆኖ ለህይወቱ ለአላህ መንገድ የአላህን ባንዲራ ከፍ ለማድረግ አላህ በብቸኝነት እንዲመለክ የታገለ ሰው ጋር ማስተካከል በፍጹም አይቻልም። እና ضربا في الأرض በመሬት ላይ በመጓዝ ለጂሃድ እንቅስቃሴ በማድረግ busy የሆነ ከስብ ለመከሰብ ያልተመቸው ድሃ ይሄ ነው የሚገባው ስጦታ የሚገባው። يحسبهم الجاهل አላዋቂ ሰው ያስባቸዋል። እነዚህን በአላህ መንገድ የሚታገሉትን አላዋቂ ሰው ያስባቸዋል። ምን ብሎ? أغنياء ሀብታም ናቸው ብሎ ያስባል። ሀብታም ያላቸው ይመስለዋል። እንዴት ይመስለዋል ከተባለ من التعفف ከመብቃቃታቸው ዓፋፍ አላቸው፣ አይከጅሉም። እንደ ሀብታም ነው እንቅስቃሴያቸው። ማለትም ሰዎች ጋር ያለውን ብዙ ጠማዕ የላቸውም፣ ክጃሎት የላቸውም። ተዕሪፉሁም ቢሲማሁም ግን በምንድን ነው የሚታወቁት? ተዕሪፉሁም ታውቃቸዋለህ፣ ቢሲማሁም በምልክታቸው። ላ የስአሉነ ናስ ሰዎችን አይጠይቁ፣ ኢልሓፋ ችክ ብለው አይጠይቁ። በዚህ ይታወቃሉ። ቢቸግራቸውም ጠቆም ሊያደርጉ ይችላሉ፣ ችግር እንደነካቸው። ከዛ ውጪ ችክ ብለው የማይጠይቁ አላህ አለኝ ብለው የሚያስቡ ጀግኖች ናቸው ይላል አላሁ ተዓላ። ስለ ባሮቹ አዋቂ ጌታ ማለት ነው። ወቃለ ተዓላ አላሁ ተዓላ ምን ይላል? ወለዚነ እነዛ ባሮቼ ኢዛ አንፈቁ ሲሰጡ ሲመጸውቱ ለም ዩስሪፉ የማያባክኑ። ለሚሰበር ነገር 20 ሺህ ብር ሲያወጣ ታየዋለህ። በአሁን ሰዓት ለልጆች መጫወቻ 10 ሺህ ብር 20 ሺህ ብር በማግስቱ ይሰበራል። ተከታትለው እንኳን አይይዙትም። በስርዓት ተጠቀም እንኳን አይሉትም። ተውጂሃት አቅጣጫ አይሰጡትም ለልጁ። ዝም ብሎ ተሰጥቶታል፣ ስብር ያደርገዋል። አይኑ እያየ ስንት ሺህ ብር? 10 20 ሺህ ብር ይሰበራል በአንድ ቀን ውስጥ። ምናልባትም ለገንዘብ በደንብ መጨነቅ ያስፈልጋል፣ እንዳይባክን ራስ ምታት ሊሆንብህ ይገባል። አላህ የሰጠህ ገንዘብ ያ ገንዘብ በስርዓት ነው ማስተዳደር ያለብህ። መባከን በፍጹም አይገባውም። አላህ ፊት ያስጠይቃል። አያባክኑም ይላል። ሰደቃ አትሰጠውም እንዴ? ዝም ብሎ ከሚሰበር ዝም ብሎ ከሚባክን ያ አኺ ለልጅ ለማይጠቅም ከቁርአኑና ከትምህርቱ የሚያዘናጋውን ነገር ለምሳሌ ነው ይሄን ያነሳሁት። በብዙ ነገሮች መመሰል ይቻላል። ወለም የቅቱሩ እንደዚሁ ደግሞ የማይይዙ ናቸው፣ ጨምዳዳ ያልሆኑ ይሰጣሉ፣ እጃቸው የተፈታ ነው። ወካነ በይነ ዛሊክ በዚህ መካከል ቀዋማ ፍትሃዊ መካከለኛዎች ናቸው፣ ቀጥ ያሉ ናቸው። በምንና በምን መካከል? በማባከንና ባለመመጽወት መካከል።
የማይመጸውቱም አይደሉም፣ አባካኝም አይደሉም። በጥንቃቄ ይሰጣሉ። እነዚህ ናቸው ምርጥ የተወደሱ የአላህ ባሮች። ወቃለ ተዓላ ወማ ኸለቅቱ ልጅነ ወልኢንስ፣ እኔ ይላል አላሁ ተዓላ፣ ወማ ኸለቅቱ ልጅን ጂኖችን፣ አጋንንቶችን፣ ጋኔኖችን አልፈጠርኳቸውም፣ ወልኢንሰ ሰዎችንም እንደዚሁ አልፈጠርኩም፣ ኢላ ቢሆን እንጂ የተፈጠሩበት ዓላማ ምንድን ነው? ሊያዕቡዱኒ እኔን ሊገዙ ሊያመልኩ። ዋነኛ ዓላማው ይሄ ነው። ሌላው ሁሉ ደግሞ የተፈጠረው ለምንድን ነው? ለሰው ልጅ ግልጋሎት ነው። በመሬት ላይ የምታዩት ሁሉ ስውሩ ግልጹ የተፈጠረው ለሰው ልጆች ግልጋሎት ነው። ሰዎች ደግሞ አላህን ሊያመልኩ ነው የተፈጠሩት። እሺ አላህን ሲያመልኩ ርዝቅ ያስፈልጋቸዋል፣ መኖር አለባቸው፣ መመገብ አለባቸው። እንዴት ነው ይሄ ጉዳይ? በማን ላይ የተጣለ ነው? ما أريد منهم من رزق፣ እኔ ከነሱ ርዝቅን ሲሳይን አልሻም፣ በፍጹም ምግብ የምፈልግ አይደለሁም። ምግብ ከነሱ እኛን ባሮቹን ሰራተኞች ሰርተን እንድንመግበው ነው እንዴ ያሰማራን? እንደዛ የሚመስል ሰው አለ። አንዳንዱ ጠዋት ወጥቶ ማታ ለዲኑ ደንታቢስ ሆኖ ለዱንያ ሲደክም ስታየው አላህ ለፍተህ ረዝቀኝ ያለው እስኪመስል የሚተጋ ሰው አለ ለዱንያ ብቻ። አላሁ ተዓላ ባሮችን ፈጥሮ ርዝቅ አምጡ ብሎ አላሰማራም። እንደውም ቢልዓክስ ነው፣ በተቃራኒ ነው። ወማ ኡሪዱ አን ዩጥዒሙን፣ ራሳቸውንም እንዲመግቡ እኔንም እንዲመግቡ አደለም የፈጠርኳቸው፣ ከነሱ ይሄንን አልፈልግም ይላል። ሰበብ ብቻ ማድረስ እንጂ ርዝቅ ከኔ ይቆረጣል ይላል። ወረቁ ገንዘቡ እኮ ብሩ እኮ አይበላም እኮ፣ አላሁ ተዓላ ከሰማይ በሚያወርደው እኮ ነው የምንመገበው። ሱብሓነላህ። እና ሁሉንም ፕሮግራም የሚያደርገው አላህ ነው። ከኛ ፕላን እንቅስቃሴ ነው። ዋና ዓላማችን ግን ሳንተው አኼራን ማለት ነው። ወአማ አልአሓዲሱ ሐዲሶች ደግሞ ፈተቀደመ ሙዕዘሙሃ አብዛኛዎቹ ተጠቅሰዋል። ፊል ባበይን ሳቢቀይኒ ባለፉት ሁለት ባቦች፣ ወሚማ ለም የተቀደም ካላለፉት ሐዲሶች ውስጥ ያልተጠቀሱ ቢኖሩ ይላሉ፣ ሊጠቅሱልን ነው። 522ኛውን ሐዲስ عن أبي هريرة رضي الله عنه አቢ ሁረይራ ያወሩታል። عن النبي صلى الله عليه وآله وسلم قال የአላህ መልእክተኛ ብለዋል፣ ليس الغنى ሀብት አይደለም አሉ፣ عن كثرة العرض የገንዘብ የቁስ መብዛት ሀብት አይባልም አሉ። ቁስ መብዛትን ሀብት እንዳትሉ። ብዙ ሰዎች ብዙ ገንዘብ ያከማቹ፣ عليكم السلام ورحمة الله፣ ብዙ ገንዘብ ያከማቹ ብዙ ሰዎች ከኔ አይሻሉ፣ ካንተ አይሻሉ። አንተና እኔ የምንሰጠውን ያክል አይሰጡም። እኔ እናንተ ከቀለብ ከኪሳችን ከወር አስቤዛችን የተረፈችውን አብቃቅተን የምንሰድቀውን ሰደቃ የማይሰጥ ሰው አለ። እሱም ደግሞ አይበላም። ግፋ ቢል በቀን ስንት እንጀራ ቢበላ ነው? ካንተ በላይ ይበላል እንዴ? አይበላም። ያ ማለት ምንድነው? የሚያከማቸው ገንዘብ ቆጠራ ላይ ነው ማለት ነው። ስምሪት ወስዷል። በቃ ቆጣሪ ነው። የሰውን ገንዘብ ይቆጥራል፣ ያከማቻል፣ ወጪ ቀሪውን ያሰላል። ከዛ ለማን አስረክቦ ሊሄድ ነው? ለሆነ ሰው ሰራተኛ፣ አገልጋይ፣ ቆጣሪ እንጂ ተጠቃሚ መሆን አልቻለም። ለአኼራም ማሳለፍ አልቻለም። እሱም በቅጡ መብላት አልቻለም ማለት ነው። ወላኪን አልጊና ሀብት እሺ የገንዘብ ብዛት ካልሆነ ምንድን ነው? ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ወላኪን አልጊና ሀብት ማለት አሉ ጊነ ነፍስ የነፍስ ሀብት ነው አሉ። ነፍስህ ውስጥ ያለው ልቦናህ ውስጥ ያለው ሀብት አለኝ በቂ ነው ብለህ መርካት፣ አላህ በረዘቀህ ደስተኛ ሆነህ መኖር። ሁሌ እየረገመ የሚኖር ድሃ ካለም እሱም ችግር ውስጥ ነው ያለው። ከአላህም ጋር እየተጣላ ችግሩም ላይ ይቀረፍ እንዲሁ እየኖረ ይሞታል ማለት ነው፣ እየተሰቃየ። መደሰት አይሻልም? ባለው ነገር አላህን ማመስገን አይሻልም? እያመሰገነ ጥሩ ሁኔታ ላይ ነው ያለሁት እያለ የበታቾቹን እያየ በዱንያ መኖር ይገባዋል ማለት ነው። ይሄ ነው ትልቁ ሀብት። ስስት ያለበት ሰው ሀብታም አይደለም በፍጹም።
العرض بفتح العين والراء ሁለቱ ፈትሓዎች ናቸው ሲነበቡ፣ هو المال ገንዘብ ማለት ነው። وعن عبد الله بن عمرو رضي الله عنهما أن رسول الله صلى الله عليه وسلم፣ ዓብዱላህ ብን ዐምር ምን አሉ? የአላህ መልእክተኛ صلى الله عليه وسلم ብለዋል አሉ። قد أفلح በእርግጥም ፈላህ ወጣ። ፈላህ ማለት ከስጋት ነፃ ሆኖ ስኬትን ተጎናጽፏል ማለት ነው። ከሚያሰጋው ጀሀነም ተጠብቆ የሚፈልገውን ጀነት አግኝቷል። በአንድ ድንጋይ ሁለት ወፍ ማለት ነው። ማን ነው? መን አስለም፣ እስልምናን አላሁ ተዓላ የሰጠው ሰው። የሚሰጥ ነገር ነው። አላሁ ተዓላ ምርጥ ባሮቹን ይመርጣል። አላሁ ተዓላ እስከ ፍጻሜያችን በኢስላም ያኑረን፣ በኢስላምም ይግደለን። እንደሚባለው አላህ ስለሆነ የሚገለው ሁወል ሙሚት ሁወል ሙሕዪ፣ የሚያኖርም ማን ነው? አላህ ነው። የሚገልም ማን ነው? አላህ ነው። ፈጣሪ እኮ ፍቅር ነው አይገልም ይባላል። አላህ ያኖረውን አላህ የሰራውን ሸይጣን ሊገል ነው እንዴ? ሸይጣን ነው የሚገለው ብሎ የሚያስቡ አካላት አሉ፣ ከኢስላም ውጭ ማለት ነው። ማን ነው የሚገለው እሺ ሲባሉ ሸይጣን ነው፣ ግድያ የሸይጣን ነው። እሺ ሰውን የሚገለው ማን ነው? ሸይጣን ነው። አዎ። በራሱ ወይስ ፈጣሪ ፈቅዶ? ፈጣሪማ ከፈቀደ ገዳይ ሆነ ማለት ነው። ራሱ ፈቅዷል ማለት ነው እንዲገደል የሰው ልጅ። አይ ፈጣሪ ሳይፈቅድ ይላሉ። ፈጣሪ ሳይፈቅድ አቅመ ቢስ ሆነ ማለት ነው። ፈጣሪ እሱ ሳይፈቅድ ሸይጣን ጧ እያደረገ ይገላል። አያችሁት? ፈጣሪ የሰራውን ሸይጣን አቅም ስላለው ምን እያደረገ ነው? እየገደለ ነው። በራሱ ፍቃድ፣ በራሱ ፍቃድ ፈጣሪ ሳይችለው በራሱ ቁጥጥር የፈለገውን ያደርጋል እንደማለት ነው። ዞሮ የሚምታቱ ነገሮች አሉ። እኛ አላሁ ተዓላ የሚያኖረንም የሚገለንም አላህ ነው። ከዱንያ መለየት ሞት አይደለም፣ የዘላለማዊ ህይወት መጀመሪያ ነው። ከዚህ በፊት እንዳልነው ማለት ነው። ወሩዚቀ ከፋፈን በቀላሉ የተረዘቀ ሰው፣ ሲሳዩ ቀለል ያለለት ሰው፣ ለሒሳብ የማይበዛ የሆነ ርዝቅ ማለት ነው። ወቀነዐሁ ላሁ ቢማ አታህ፣ እቺ ርዝቋ ማነሷ ታዲያ ፈተና ናት። ለማን ነው? ቀናዓ ለሌለው ሰው። ለዚህም ወቀነዐሁ ላህ አላህ የልብ ሀብት የሰጠው ሰው ቢማ አታህ በሰጠው ነገር ደስተኛ እንዲሆን ያደረገው ኢስላምን አላህ የሰጠው ሰው፣ ይሄ ሰው ስኬታማ ሰው ነው። ከስጋትም ለመዳን ድኗል፣ ስኬትንም ለማግኘት በቅቷል ማለት ነው። ረዋሁ ሙስሊም፣ ሙስሊም ያወሩት ሐዲስ ነው።